ሰላም ውድ ተማሪዎች፣ በ2017 ዓመተ ምህረት entrance exam ወስዳችሁ ውጤት በመጠባበቅ ላይ ያላችሁ አብዛኞቻችሁ ተማሪዎች በ2018 ዓመተ ምህረት የ remedial ፕሮግራም የለም ወይ፣ ካለስ የመግቢያ ነጥቡ ምን ያክል ነው እያላችሁ ለምትጠይቁ ተማሪዎች በ2018 ዓመተ ምህረት የ remedial ፕሮግራም መኖሩን አረጋግጠናል። I know ይህን መረጃ ለማጋራት በጣም ቆይቻለሁ፣ ግን አሁን እሱን መረጃ share የማደርግላችሁ ይሆናል። እንግዲህ ትምህርት ሚኒስቴር ባወጣው ሕግ መሰረት ትምህርት ከመስከረም እስከ ሰኔ ተጀምሮ መጠናቀቅ እንዳለበት መግለጹ የሚታወቅ ሲሆን ይህንንም academic calendar መሰረት በማድረግ የተለያዩ ዩኒቨርሲቲዎች እየጠሩና የ2018 academic calendar schedule እያወጡ ይገኛሉ። እንግዲህ አብዛኞቹ ዩኒቨርሲቲዎች ለ freshman እና ለነባር ተማሪዎች ጥሪ ሲያቀርቡ የአብዛኞቻችሁ ተማሪዎች ጥያቄ የነበረው የ remedial ፕሮግራም በዚህ ዓመት የለም ወይ የሚለው ነበር። ጥሪ ባቀረቡት ዩኒቨርሲቲዎች በመንተራስ በ2018 ዓመተ ምህረት የ remedial ፕሮግራም መኖሩን አረጋግጠናል። እንዴት ነው የተረጋገጠው ካላችሁ እስካሁን ጥሪ ካደረጉ ዩኒቨርሲቲዎች መካከል ሁለት ዩኒቨርሲቲዎች በ2018 ዓመተ ምህረት በ remedial ፕሮግራም ላይ የተመደቡ ተማሪዎችን አብረው ጥሪ ያቀረቡ ሲሆን እስካሁን የ remedial መግቢያ ነጥብ ግን ይፋ አልተደረገም። ግን ሁለቱ ዩኒቨርሲቲዎች ጥሪ አቅርበዋል። እንግዲህ እነዚህ ሁለቱ ዩኒቨርሲቲዎች አንደኛው የወሎ ዩኒቨርሲቲ ሲሆን ሁለተኛው ደግሞ የጂንካ ዩኒቨርሲቲ ነው። እንግዲህ የወሎ ዩኒቨርሲቲን ብንመለከት በጥሪ ማስታወቂያው ላይ እንዲህ ይላል። ለወሎ ዩኒቨርሲቲ ሁለተኛ ዓመትና በላይ ነባር መደበኛ ተማሪዎች በሙሉ። ይሄ ማስታወቂያ የወጣው ቀን 30 ላይ ነው። 2017 ዓ.ም ቀን 30 ላይ ነው የወጡት። የወሎ ዩኒቨርሲቲ ሁለተኛ ዓመትና በላይ ነባር የቅድመ ምረቃና ድህረ ምረቃ መደበኛ ተማሪዎች የ2018 የትምህርት ዘመን የመግቢያ ጊዜ መስከረም 8 እና 9 2018 ዓ.ም ሲሆን በተጠቀሱ ቀናት በየግቢያችሁ በደሴ ግቢ፣ በኮምቦልቻ ግቢ እና በልዕለ ሕክምና ግቢ ሪፖርት ማድረግ ያለባችሁ መሆኑን እንገልጻለን። ማሳሰቢያ፣ በ2018 ዓመተ ምህረት ለሚመደቡ የአንደኛ ዓመትና የ remedial ተማሪዎች እና 2017 ዓመተ ምህረት የ remedial ትምህርት ተምራችሁ የማለፊያ ውጤት ያመጣችሁ ተማሪዎች ጥሪ ወደፊት በማስታወቂያ የምንገልጽ ይሆናል። አስተውሉ፣ እዚህ ጋር በደንብ ተመልከቱት። በ2018 ዓመተ ምህረት አዲስ ለሚመደቡ የአንደኛ ዓመትና የ remedial ተማሪዎች፣ እቺ ላይ በደንብ አስምሩባት። አንደኛ ዓመትና የ remedial ተማሪዎች ነው የሚለው በ2018 ዓመተ ምህረት ማለት ነው። እና 2017 ዓመተ ምህረት የ remedial ትምህርት ተምራችሁ የማለፊያ ውጤት ያመጣችሁ ተማሪዎች ጥሪ ወደፊት በማስታወቂያ የምንገልጽ ይሆናል። So ከዚህ በመነሳት በ2018 ዓመተ ምህረት የ remedial ፕሮግራም አለ ማለት ነው። ሌላኛው ዩኒቨርሲቲ ደግሞ የጂንካ ዩኒቨርሲቲ ሲሆን የ remedial ተማሪዎች አብሮ የጠራው የጂንካ ዩኒቨርሲቲ ነው። የጥሪ ማስታወቂያውም ይህን ይመስላል። የጥሪ ማራዘሚያ አድርገዋል። ከዚህ በፊት የጥሪ ማስታወቂያ ያደረጉት በቀን 30 ነበረ። በአሁኑ ደግሞ በጳጉሜ 4 ላይ የጥሪ ማራዘሚያ አድርገዋል። የጥሪ ማራዘሚያውም እንዲህ ይላል። ጥሪ ከተደረገላችሁ ተማሪዎች መካከል በ2017 ዓመተ ምህረት የ remedial ፕሮግራም ተከታትላችሁ የማለፊያው ውጤት ያመጣችሁ እንዲሁም በ2018 ዓመተ ምህረት በ remedial ወይም በ freshman ፕሮግራም፣ ይችን ነገር በደንብ አስምሩባት። በ2018 ዓመተ ምህረት በ remedial ወይም በ freshman ፕሮግራም በጂንካ ዩኒቨርሲቲ የተመደባችሁ ተማሪዎች ጥሪ በቀጣይ የምናሳውቃችሁ ይሆናል። እንግዲህ ይህ የሚያሳየው በ2018 የ remedial ፕሮግራም መኖሩን ነው። በአጠቃላይ እንግዲህ በ2017 entrance exam ወስዳችሁ በ2018 የ remedial ፕሮግራም አለ ወይ ብላችሁ ስትጠይቁን የነበራችሁ ተማሪዎች በ2018 ዓመተ ምህረት የ remedial ፕሮግራም አለ። ስለዚህ entrance exam ወስዳችሁ freshman እና remedial የምትጠብቁ ተማሪዎች ከወዲሁ ዝግጅት እንድታደርጉና ግቢ በምትገቡበት ሰዓት የሚጠቅሟችሁን አዳዲስ tutorial በነፃ ስለምንለቅላችሁ ከወዲሁ subscribe አድርጉ። በሚቀጥለው ጊዜ የ remedial መግቢያ ነጥቦችን ይፋ የምናደርግላችሁ ይሆናል። እስከዛው ድረስ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።